ወንድሙ ጨከነ፣ ምነው ምላሽ ጠፋ፣ አኼራን አስታዋሺ ወንድም ካይን
የተዘጉበት ቦታ ጊዜያዊ ከመሆኑ አንጻር ሰራሚክ ላይ ነው ያሉት። የሚጠጡት ንጹህ ውሃ የለም። የምግብ አቅርቦትም በበቂ ደረጃ የለም። አንድ ውስጥ ሱሪ ለብሰው እስከ 2 ዓመት ድረስ የታሰሩ አሉ። ይሄ ሁሉ እንዳለ ሆኖ በሚዲያም ያልተገለጸ መንግስትም ቸላ ያለው ጉዳይ በሳውዲ አረቢያ ያለው እጅግ ከፍተኛ የሆነ ለሀገራችን ኢኮኖሚ የሚያበረክቱ ነገር ግን በአሁኑ ሰዓት ኢትዮጵያዊ በመሆናቸው ብቻ ታጉረው፣ የሌላው ዓለም የለም፣ ኢትዮጵያዊ በመሆናቸው ብቻ ግብር ሲከፍሉ የነበሩ፣ ጊዜያዊ የሆነ እድሳት ያለፈባቸው የተለያዩ ዜጎች በአሁኑ ጊዜ ከ150,000 በላይ ሊሆን ይችላል ተብሎ ይገመታል። ይህንን data ም በደንብ ጥናት የሚያደርግ ሰው የለም። አንድ ሹሜሲ የሚባል አንድ ቦታ ላይ 53,000 የሚሆኑ ኢትዮጵያውያን እንዳሉ ይነገራል። ከዛም ላይ ሀዳ የሚባል አለ። በመዲና፣ በደማም፣ በሪያድ፣ በጂዛን በተለያየ ቦታ እስር ቤቱን አጨናንቆት የሚገኘው ኢትዮጵያዊ ብቻ ነው። በአሁኑ ጊዜ መንግስት ይሄው ጉዳይ እያለ እስካሁን ድረስ እንደሚታወቀው ባለፉት 3 ወራት በፊት፣ ከ4 ወር በፊት 42,000 ዜጎችን በልዩ ኦፕሬሽን በ2 ሳምንት ውስጥ አስገብቷል። 42,000 መጀመሪያም ሲነሳ መንግስት በእቅድ ነው፣ 42,000 ይበቃኛል ብሎ ነው። ልክ የአውሮፓ ሀገራት ስደተኞችን እንደሚከፋፈሉት የራሱን ዜጋ 42,000 ለጊዜው ወስዳለሁ ብሎ ነው የመጣው። በዚህም ቃል አቀባይ ዲና ሙፍቲ ሲጠየቁ ቀሪዎቹም ይመጣሉ። ነገር ግን የመንግስት ዋናው ዓላማ 42,000 ነበር። ካለው እስረኛ 100,000 ይሁን 150,000 በማናውቀው 42,000 በ2 ሳምንት ከሄደ በኋላ እስር ቤቱ ምንም አይነት የተነካ በማይመስልበት አቆሙት። ከዛም በየአመቱ በየሳምንቱ 1,000 1,000 ሪያድ፣ 1,000 ጅዳ በማለት የሚያደርጉት የሚወስዷቸው በሳምንት በሳውዲ አረቢያ እስከ 7,000 እስከ 14,000 ኢትዮጵያውያን ይያዛሉ በሳምንት። አሁን ላይ ምናልባት ከ3,000 እስከ 5,000 ነው፣ ትንሽ ስላለቀ ብዙ ኢትዮጵያዊ በሳምንት 1,000 በሳምንት በአማካኝ ከ3,000 በላይ ኢትዮጵያውያን ይያዛሉ። በአማካኝ ማለት ነው። ከዛም በላይ ነው። እስከ 7 15 ድረስ ይያዛሉ። አሁን ላይ ግን መንግስት ሲያደርግ የነበረው በሳምንት 1,000 ዜጎች ገቡ ይላል። ከዛም የዲያስፖራ ክፍል ኃላፊ አቀባበል አደረጉ። ከሳውዲ አረቢያ የነበሩ ዜጎቻችን 330፣ 400 ሚዲያዎች ቀሪዎቹስ ብሎ የሚጠይቅ የለም። ስለገቡት ብቻ ነው ለፖለቲካና ለሚዲያ ፍጆታ። ያም ሆኖ ባለበት የሳውዲ አረቢያ አምባሳደር ከሌንጮ ባቲ ከመጡ በኋላ እስካሁን ድረስ ከህዝብ ጋርም ግንኙነት አላደረጉም፣ ስብሰባ አላደረጉም። ምንም የምናውቀው ነገር የተለየ ነገር የለም። እንደውም ለኢትዮጵያውያኖች በልዩ ሁኔታ ምህረት ተደረገላቸው ብለው አስፈንድቀውን በወቅቱ ምናልባት እኔ ብቻ ነኝ ይሄ ነገር አላማረኝም፣ እውነታውን ሲሆን ነው ማመን የምችለው በሚል የተለያዩ የኢትዮጵያ ሚዲያ አለቃ ዩቲዩበሮችም አናፈሱት። ነገር ግን ፍንጭ ያለ ነገር የለም። አሁን ደግሞ ለስብሰባ ተብለው ወደ ሀገር ቤት ሂደው ሲመጡ ተቋረጠ። በውጭ ያሉም ሊሲምባሲ እያሰሩ አንዳንድ ጊዜ መሄድ ጀምረው ነበር። ሲመጡ ምንም ነገር ለውጥ የለም። ሳውዲ አረቢያ ውስጥ አሁን ውክልና ብቻ ነው የሚቻል። ቆንስላውም ሆነ ኤምባሲ ውስጥ ምንም አይነት አገልግሎት የሚባል ነገር የለም። ዜጋ ያለቅሳል። ሶስት ልጅ ያለው፣ ሁለት ልጅ ያለው ትኬት ቆርጬ ሀገሬ ልግባ ብትል አትችልም። እንደው ተከሰ መጥሉብ የተባልከውማ መፍትሄ የለውም። አሰርታ እዚች ሀገር አገሩን እንዳይገባ ብሎ አንድ ጊዜ ምልክት ካደረገ በቃ አለቀ። ማንም ሰው የሚያደራድርህ የለም፣ አትሄድም። ብዙ እህቶች አውቃለሁ በየመን አድርገው ሀገራቸውን ለመግባት ይሙቱ ይዳኑ አላውቅም ይሄዱ አሉ። ሌሎቹ ደግሞ እዚህ እያለቀሱ አሉ። ልጅ ለእናታቸው ጥለው የመጡ፣ እናታቸው ሙታባቸው ልጃቸውን ነይ ተረከቢ ልጅሽን ተብላ መሄድ ያልቻሉ አሉ። ባሎቻቸው እዚህ ሂደው ሌላ ሚስት አግብተው በየእንትኑ ስለሆነ ህጋዊ የሆነ የጋብቻ ሰነድ ስለሌላቸው ዘመድ እንኳን እንዳይከስ ያላቸውን ንብረት ወደ ሀገራቸው መመለስ የማይችሉ አሉ። ስለዚህ ባል መጥሉብ ስለሆንሽ ምንም አማራጭ የለ አግብቻለሁ ይላታል። በውርስ ምክንያት በፍርድ ቤት ታመው ሀገር ቤት መግባት አይችሉም። ኢትዮጵያዊ ሁነ ሀገር ኑሮ አሁን ሀገር የሌለን ማለት እኛ ኢትዮጵያዊ ነን። በዓለም ላይ አገር ያለን ሀገር እንደሌለን ባለቤት የሌለን እኛ ነን። ብትከሰስ ምንም የምታመጣው ነገር የለም። መጥሉብ ብትባልም ምንም ማምጣት አትችልም። አገርክን መሄድ ብትፈልግ ልጆች ይዘህ አትችልም። ሕክምና ደግሞ እንዳትታከም ተወከልና የሚባል application አለ። ያ ከኮሮና ጋር ተያይዞ እንኳን ሆስፒታል መግባት ሱፐር ማርኬት መግባት አትችልም። በቃ ኢትዮጵያዊ አሁን ያለበት ሁኔታ የታሰሩትም እንደታሰሩ ናቸው። ያልታሰሩትም ከታሰሩት የተናነሰ አይደለም። ለብዙ ዓመት እዚህ ሀገር የኖሩ ብዙ ዜጎች ኢትዮጵያውያን እንደ ስደተኛ ወይም እንደ ችግርተኛ የለበትም። ቤት ያላቸው፣ መኪና ያላቸው፣ ለብዙ ጊዜ እዚህ ሀገር ላይ የኖሩ ዜጎች ናቸው። አገር ቤት ቢሄዱ የራሳቸው ቤት ያላቸው፣ ከራሳቸው አልፎ ገና ወጣት የሆኑት እናትና አባት ያላቸው፣ ምንም ከመንግስት ምንም ነገር የሚፈልጉት ነገር የለም። ኤርፖርት እንደወረዱ ቀጥታ ወደየቤታቸው የሚሄዱ ናቸው። ነገር ግን መንግስት ፈቃደኛ አይደለም። መንግስት ይህንን ለማመቻቸት በአሁኑ ጊዜ እኛ ከጊዜ ጊዜ እየሰጠን ነበር። አሁን ግን በመላው ዓለም ላይ የሚገኙ 1 ሚሊዮን ዲያስፖራ ኑ ቶሎ ሀገር ሰላም ነው ሲል ዶላር ያለው ሀብታም የሆነ እርግጥ ጥሩ ነው፣ ለሀገራችን ነው ዞሮ ዞሮ። ነገር ግን ቢያንስ እንኳን ለሞራል አረብ ሀገር የተዘጉና ኢትዮጵያዊ በመሆናቸው ብቻ ተዘግተው ያሉ እነዚህ በህመም የሚሰቃዩ፣ ነፍሰ ጡር ሆነው ሆስፒታል ውስጥ እዛው የወለዱ፣ ወልደው አንዳንዶቹ ልጆቻቸውን ያልተሰጡ፣ እንዴ እዛ ሰራሚክ ላይ ተኝተው ያሉ ህፃናት ልጆች ደግሞ የሚለብሱት ልብስ አልቆ 2 አመታቸው አመታቸው ልብስ አይገባም። ልጄን ምን ላልብሰው እያሉ የቆሻሻ መጣያ ፕላስቲክ ያለበሱ በጣም በሚከብድ ሁኔታ፣ ከዛም አልፎ ቤተሰብ ሲያዝ ከ7 ዓመት በላይ ከሆነ ወንድ ልጅ ከወጣቶቹ ወይም ከትልልቆቹ ጋር አብሮ አይታሰርም። ለምን? ህጉ አይፈቅድም። 7 ዓመት እስከ 18 ዓመት የሆናቸው ገና ወጣቶች ከሴቶች ጋር አብረው አይታሰሩም። ለምን? አጓጉል ናቸው። 12 ዓመት፣ 13 ዓመት ከሴቶች ጋር በሳውዲ ህግ መሰረት፣ ያው እንግዲህ በሌሎችም ሀገሮች ይመስለኛል፣ ከሴት ጋር ወንድ አይታሰርም። ስለዚህ ምንድን ነው የሚሆን? 7 ዓመት የሆናቸው ታዳጊዎች ምንነቱን በማያውቁት ድንገት ሌሊት ቤት ተሰብሮ ተይዘው ይሄዳሉ። ከዛ ደግሞ ከእናትም ይነጠላሉ፣ ከአባትም ይነጠላሉ፣ ብቻቸውን ይታሰራሉ። የእነዚህ ልጆች ስነ ልቦና እንዴት ብለህ ነው? የፀሐይ ብርሃን አይተው አያውቁም። አንዳንዶቹ እንደው እንደሚሉት ወደ ቢጫነት color ተቀይሯል። ከዛም አልፎ ሰርቼ ዘመዶቼን ወይም ያለባቸውን ችግር ለመቅረፍ ልጃቸውን ለእህታቸው ወይ ለሌላ ሰው አስይዘው የ2 ወር ህፃን፣ የ3 ወር ህፃን እስር ቤት እንደገባ አመት የሆነው 6 ወር የሆነው የሚያለቅሱ አሉ። ከዛም አልፎ ደግሞ ሴቶች ስራ በሄዱበት ወንዶች ህፃን ይዘው ቤት ሲገኙ ቀጥታ እስር ቤት አይገቡም። ህፃኖቹ ህፃናት ማሳደጊያ ቦታ ይገባሉ። አሁን ወንዶቹ አመት የሆነው ሰው አለ፣ 6 ወር የሆነው፣ 8 ወር የሆነው አለ። ልጁን ራሱ ምናልባት አንዳንዶቹ ገና ያሉበትንም ያላ ዜጋ ወክሎ ነውና አሁን እነዚህ 100,000 ኢትዮጵያዊ ኢትዮጵያዊ በመሆናቸው ነው የታሰሩ። በቃ ኢትዮጵያዊ ናቸው፣ ወገን የላቸውም፣ የሚረከባቸው የለም። ሌላ በግላቸው የሰሩት ወንጀል የለም፣ የሚያስከስሳቸው ወንጀል የለም። በወንጀል የተከሰሱትን የህጊቱን የተላለፉትን እነዛን አንጠይቅም። የራሳቸው ጉዳይ ባሉበት ህግ መተዳደር ስላለባቸው። ግን አሁን ውጭ ላይ አለ። እኔ ነገ ወደ ሀገሬ ለመሄድ ስፈልግ የኢትዮጵያ መንግስት ካልተቀበለኝ ምንድን ነው የሚሻለኝ? ብዙ ኢትዮጵያዊ ደግሞ አሁን ህገወጥ እያለ መንግስትም የሚጠራቸው ህገወጥ ያደረጋቸው ራሱ የኢትዮጵያ መንግስት ነው። ለምን አንዲት ዜጋውን በህጋዊ መንገድ ከመጣች በኋላ ተከታትሎ ደመወዟ ሲሰጥ ያለችበትን የጤንነት ሁኔታ ሀገር እስከምትመለስ ድረስ አይከታተልም። ይሸጣቸዋል። ኮንትራት ይሸጣቸውና ከዛ በኋላ ቢገደሉ፣ ቢሞቱ፣ ቢታፈኑ፣ 5 ዓመት ቢዘጉ፣ 10 ዓመት ቢዘጉ ዘወር ብሎ አይጠይቅም። እዛው ሁነው ድረሱልን ሲሉ እንኳ ፈጥኖ ሁዶ አይደርስም። ስለዚህ እነዚህ ዜጎች ባገኙት አጋጣሚ በሩ ሲከፈት ነፍሳቸውን ለማምለጥ ይወጣሉ። ደሞዝ በአግባቡ ካልተሰጠ፣ የተለያየ ችግር ካለብህ፣ ከጎንህ መጥቶ ህግን ያንተን የሚያስከብርልህ ከሌለ ሌላ አማራጭ የለህም። ስለዚህ ያንንም ነገር ደግሞ ጠፍቼ መጥቻለሁ ብለህ ኤምባሲ ወይም ቆንስላ ብትሄድ ምንም የሚረዱ ነገር የለም። ነገ እንዳይከሰኝ ብለህ ብትሄድ ምንም ነገር የሚያደርጉልህ ነገር የለም። እና አሁንም ህገወጥ የሚባሉት መንግስት እንደ ህገወጥ የሚላቸው ህጋዊ የነበሩ ናቸው። መንግስት በራሱ ፊርማ የራሱ ስፖንሰር የሚያውቀው ተፈራርሞ ልኮ፣ ነገር ግን ህጉን ተግባራዊ የማድረግ አቅም system ያልዘረጋ ከመሆኑ አንጻር ነው። ለማንኛውም ምናልባት እንግዲህ በሌላ ፕሮግራም እንመጣለን። እኔ የማስተላልፈው መልእክት የኢትዮጵያ መንግስት አዝነናል፣ ደስታው ሙሉ አይደለም። እናንተ ከሱ ከባለስልጣናት ጋር የተለያዩ አርቲስቶች፣ የተለያዩ ሆቴሎች፣ የተለያየ ነገር አደረጋችሁ። ነገር ግን እኛ የበይ ተመልካች ሁለተኛ ዜጋ ሁነን በአረብ ሀገር የምንገኘው ግን ልባችን ደምቷል። እንደ ኢትዮጵያዊ እኩል ጥሪ አልተደረገልንም። ሌላው ቀርቶ ህጋዊ የሆኑት ሀገር ቤት ለመሄድ የሳውዲ አረቢያ መንግስት አሁን አላገደም። ከኢትዮጵያ ወደ ሳውዲ አረቢያ በረራ የኢትዮጵያ መንግስት ባለማመቻቸቱ ዜጎች የጠቅላይ ሚኒስትሩን ጥሪ ተቀብለው ለመሄድ ተቸግረዋል። ይሄ ብቻ አይደለም። ለሀገር መከላከያ ሰራዊት እንዲሁም ደግሞ ለተፈናቀሉትም የተለያዩ ሀገራት ድጋፍ እያደረጉ ነው የሚገኙ። ሳውዲ አረቢያ ውስጥ ከዚህ ቀደም በግንባር ቀደምነት የሚታወቅ፣ እዚህ ቀደም በዳሰነችና ላንጋቶ፣ በድሬዳዋ ጎርፍ፣ በባድመ ጦርነት፣ በኮሮና ችግር፣ የተለያየ ችግሮች በመጡ ጊዜ ሳውዲ አረቢያ የሚገኘው ከህዳሴው ግድብ ጀምሮ ቀዳሚ የነበረ ነው። ዛሬ ግን አውራ እንደሌለው ንብ የሚያስተባብረው ስለሌለ የሳውዲ አረቢያ ህዝብ ለመንግስትም እየረዳ አይደለም። መንግስት ማግኘት የሚገባውንም እያገኘ አይደለም። የሚሰበስበውም የለም። ቢሰበስብም የመጀመሪያው ጥያቄ ሀገርኛ እንደ ኢትዮጵያዊ ኢትዮጵያዊ በመሆናችን መጀመሪያ ታምናላችሁ ወይ? እናንተ ብር ሲሆን ነው ወይ የጠራችሁን ብሎ ጥያቄ እንደሚያቀርብባቸው ስለሚያውቁ ዜጋውን እንኳን ኑ ቶሎ ለሀገራችሁ ብለው ህጋዊውን ሀገሩን እንዲደጉም እንኳ አላደረጉት። እና ያለው ችግር መንግስትም አሁን ማግኘት የሚገባውን ጥቅም ከዜጎች እያገኘ አይደለም። ዜጎችም ደግሞ ማግኘት የሚገባቸውን የዜግነት ሁኔታ እያገኙ አይደለም። በዚህ መካከል መንግስት ትልቅ ትኩረት ሊሰጥ ይገባል። ከዚህ በላይ ደግሞ ልኡካን ሲልክ ከደላሎች ጋር ነው አገናኝቶ ሳውዲ አረቢያ ሄደው ምናምን የሚል። ስለ ዜጋ ቀንና ሌሊት ከምንጮኸው ጋር ብዙ ዓመት ሳውዲ አረቢያ ውስጥ ከኖሩ የሀገር ሽማግሌዎች ጋር ውይይት አያደርጉም። ቀጥታ ልኡካኖቹ ሲመጡ ከኤርፖርት ጀምሮ ይቀበሏቸዋል። ቆንስላ ምናምን፣ ከዛ በኋላ ባህር መዝናኛ ያደርጋሉ። እዛ ስጦታ ምናምን ይደረግላቸውና ባለስልጣናቶቹ መጥተው ማንን እንዳናገሩ ሳናውቅ መጥተው ተወያይተው ከዜጋው ጋር ተመለሱ ይባላል። እነዛ ሰዎች ደላሎች ናቸው። ስለዚህ ስለ ዜጋው ነገር ደፍረው መናገር አይፈልጉም። በጥቅም የተሳሰሩ ናቸው። አናውቃቸውም። ስለ ዜጋው ግን ሲወድቅ ለምነን ወደ ሀገር እንዲሄዱ የምናደርግ ሰዎች አፋጣጭ የሆነ ጥያቄ እንድንጠይቅ ስለማይፈለግ እንደኛ አይነቱ ግብዣም አይደረግም፣ እውቅናም አይሰጥም። እነሱ የሚፈልጉት አብሮ የተሰጣቸውን ወይም ጽሁፍ መልሱም በዛው ተሰርቶ የሚመጣውን እናንተ ይሄን ጠይቁ፣ ከዛ በኋላ እኛ ይሄን እንመልሳለን ተብሎ ለሳምንት የተሰላውን እንጂ መስቀለኛ ጥያቄ የሚያፋጥጥ ሰው የሚያነጋግር ልኡካንም ከዚህ ቀደም አልመጣልንም። ነው። በየቀኑ እየሞተ ነው። በየቀኑ እየሞተ ነው። የቆሻሻ መጣያ ፕላስቲክ ለብሰው አያሳዝኑም ወይ? ህፃን ልጅ እስር ቤት ላይ ሆኖ ነፍስ ያላወቀ የሚለብሰው ልብስ አልቆበት፣ ሴቶች ሞዴስ ለማድረግ ፓንት አልቆባቸው የለንም ብለው በጣም በሚያሰቅቅ ሁኔታ ኢትዮጵያዊ መሆን ውርደት ሲሆን መንግስት አያመውም ወይ? ከዚህ በላይስ ውርደት አለ ወይ? ለመቼ ነው መንግስቴ የምንለው? እኛ መንግስትን እየደገፍን ነው። የመንግስት ስለ ኢትዮጵያዊነት እያሰብን ግን እኛም እንደ ኢትዮጵያዊ ሊያስበን ይገባል። በአንድ ውስጥ ሱሪ ወንድሞቻችን እየተሰቃዩ ነው። የታመሙ አሉ። ተፋፍገው ነው ያሉት። ጊዜያዊ መጠለያ ውስጥ ነው ያሉት። ስለዚህ አሁንም በፍጥነት አልረፈደም እና እባካችሁ እባካችሁ ሀገራቸውን የሚገቡበት መንገድ ዲያስፖራውም የሚዲያ አካላትም በውጭ ያላችሁ ዲፕሎማቶችም ግዴታ ያላችሁበትን ሀገር ብቻ ሳይሆን እንደ ዜጋ ሊያማችሁ ይገባል። እና እኛ የትኛውም ሀገር ላይ አንድ ኢትዮጵያዊ እንዲህ ሆነ ሲባል እንደሚያመን እኛም ኢትዮጵያዊ ወንድሞቻችሁ ነን። አረብ ሀገር ከዚህ ተወልደን የአንድ እምነት፣ የአንድ ብሔር፣ የአንድ ሃይማኖት አይደለንም። አረብ ሀገር ሲባል እባካችሁ አትናቁን። እኛ በብዙ ሺህ የምንቆጠር እናት የእናንተ ወንድሞች ነን። ድምፅ ሁኑን። ለአንዲት አርቲስት እንዲህ አለች አሉባልታ ለአንድ ብሔርተኛ ወይም ደግሞ ለተራ ፖለቲከኛ ታሰረ ተብሎ የምትጮሁትን ያህል በመቶ ሺህ የምንቆጠር ኢትዮጵያውያን ተዘግተን ዝም አትበሉ፣ ድረሱልን። በቃ ሌላ የምለው ነገር የለም። ድረሱልን። ዜጋ እያለቀ ነው። ተስፋ ቆርጧል። መቼ እንደምንሄድ አናውቅም።
ይሄው ነው የምለው። ሌላ የምለው ነገር የለም። ሌላ የምናገረውም ከዚህ በላይ መናገርም የምችልበት አቅም የለም ካለሁበት ሁኔታ አንጻር።